በሐዘንህ እርዳኝ፣ ፍቅር ይሻለኛልና ሌሎች አጫጭር ታሪኮች በአብርሃም ፍቃደም። ከተማው ሁሉ ጭር ብሏል። የአባባ አባትና እናት፣ አባቴ፣ እናቴ፣ አጎቶቼ፣ አክስቶቼም፣ የቀየው ሰው፣ ገጠር ያሉት የእማማ ዘመዶች በሙሉ ጥልያንን ሊወጉ ወደ ጦርነት አምርተዋል። ቤት የቀረነው ትልቋ እማማ የምንላት ቅድመ አያቴና እኔ ነን። ትልቋ እማማ ከዚህ ቀደም እንዳስረዳችኝ የጦርነቱ ዕለት ነገ ነው ባለችኝ በንጋታው ማለዳ ሊጠጋ ሲል ቀሰቀሰችኝ። እራት ስላልበላው ቁርስ ሰርታልኝ ይሆናል ብዬ በደስታ ነበር የነቃሁት። ግን የምግብ ሽታ የሚባል የለም። ሁለታችንም እንደራብን ያሳብቅብናል። ለወትሮ ሸሽጋ የምታስቀምጠው በአፍ በአፌ ብላልኝ የኔ ጀግና እያለች የምታጎርሰኝ እማማም ረሃቤን ችላ ብለዋለች። ከእንጀራ ጋር የተገናኘ ነገር ትናገራለች ብዬ እየጠበቅኩ በተጣበቀ አንጀቴ በሰፈሩ ያሉ ሌሎች ትልልቅ እማማዎችን እንድጠራ አዘዘችኝ። አዘንኩባት። ጭራሽ በቅጡ ያለመንጋቱንናም የጅብ ድምፅ በቅርብ ርቀት እንደሚሰማ ነገርኳት። ዕድሜ ልኳን ከወገቧ እንደተሰበረች የማውቃት ቅድመ አያቴም በታምር ይሁን አላውቅም ብቻ ቀና በማለት በንዴት አንድ የተሰበረ ጋሻ ከግድግዳ ላይ ለማውረድ ትግል ውስጥ መግባቷን አየሁ። የአባባ በርጩማ ላይ አንድ ሌላ አነስ ያለ በርጩማ ደርቤ ቆምኩ። ከግድግዳው ላይ አውርጄ ሰጠኋት። ቀጭን የቀይ ዳማ ዱላዋን በቀኝ እጇ በመያዝ ፊቷን ወደ እኔ አዙራ እየተንገዳገደች መፎከርና መሸለል ጀመረች። ወገንህ ባህር አቋርጦ ከመጣ ከሰው በላ ጅብ ጋር ግብ ግብ ገጥሟል። አንተ እዚህ አንድ ተላላ የነጋበት ጅብ ድምፅ ሰማሁ ብለህ የምዬን መልእክት የምዬን አደራ በሊታ ልታደርገኝ ነው አለችኝ። ልቤ ከአቅሜ በላይ መታ። እኔም ፉከራውን ላግዛት በማለት ባለፈው ከታች ሸዋ የመጡ ተዋጊዎች ከተሰበሰቡበት አዲስ ከተሰራው የዳስ ግብር ቤት ሲፎክሩ የሰማሁትን አዥጎደጎድኩላት። መካከል ላይ ጋሻና ዱላዋን ካስጨበጠችኝ በኋላም በተመለከትኩት መሰረት መለስ ቀለስ ደረቴን ነፋ፣ ቀኝ እጄን ወጣ፣ አንገቴን ነቀል፣ ኮስተር ገርመም ወደፊትና ወደኋላ እየተመላለስኩ ሸለልኩ። ማሳረጊያዬ ላይ ድርጊቴ ፍጹም ያልጠበቀችው በመሆኑ ወኔ አጋባሁባት መሰል በስሜት ወደፊት ወደኋላ አብራኝ ለመሸለል ሞከረች። በመሃል መጥፎ አጋጣሚ ተከሰተ። ትናንት ከጊዮርጊስ ቤተ ክርስቲያን ጀርባ ከሚገኘው ጥቅጥቅ ካለው ጫካ ውስጥ የሰበሰብኩት እንጨት አደናቅፏት በአፍጢሟ ተደፋች። መፎከሬን ገትቼ ጩኸቴን አቀለጥኩት። ማንም ዝር አላለም። በእርግጥ የድንጋጤ ነገር ሆኖብኝ እንጂ ማንስ ኖሮ ማን ዝር ይላል? ትናንት እንጨቱን ከምድጃው አጠገብ ባለማኖሬ ተጸጸትኩ። ከተደፋችበት ቀስ ብዬ ገለበጥኳት። አንዳች ድምፅ አላሰማችም። ቀኝ እጇ ወልቋል። ግንባሯ አብጧል። የተደበቀ በኮባ የተጠቀለለ ትንሽ ቅቤ ከዕቃ ማስቀመጫ ሳጥን ላይ አወረድኩናም ግንባሯን በእንባ ታጅቤ አሸሁላት። ንጋቱ እስከሚፈካ ድረስ አጠገቧ ቁጭ ብዬ እምባዬን እያዘራው ጠበቅኳት። አሁን ብትሞት ምንድን ነው የማደርገው? አባባና እማማ ከጦርነቱ ቦታ ባይመለሱ ብቻዬን ይህንን ሁሉ ግቢ ልኖርበት ነው? እንዴት ነው ሰው የሚቀበረው? ማንን ነው መጥራት ያለብኝ? ስንት ቀን አይኗን ካልገለጠች ነው ሞተች የሚባለው? በሬሳ ሳጥን ነው ወይስ እንደ ከድር አባት በሰሌን የምቀብራት? ከማን ጋር ተሸክሜ ጊዮርጊስ ልወስዳት ነው? ነው ጊዮርጊስ ራሱ ፈረሱን ጭኖ መጥቶ ይወስዳታል? የሚሉ ከአቅሜ በላይ የሆኑ ከዚህ ቀደም ከማንም ያልሰማኋቸው ሀሳቦች ጭንቅላቴ ላይ እየዞሩብኝ ትልቋ እማማ አይኗን ገለጠችልኝ። የጠገብኩ የጠገብኩ መሰለኝ፣ ፊቴ በራም። እማማ ጎረቤቶቿንና እድርተኞቿን እስካሁን ባለመጥራቴ እየተበሳጨች ድርጊቷ ሁሉ ሩቅ አገር ለመሄድ እንደቸኮለ ሰው እያረጋት ኑ በሐዘናችን ተሰብስበን እምዬን እንርዳቸው እያልክ ጥራቸው በማለት አዘዘችኝ። ስትናገር በአፍጢሟ የተደፋችዋን የቅድሟን እማማ አትመስልም። ለስድስቱም ቤት በተመሳሳይ ኑ በሐዘናችን ተሰብስበን እምዬን እንርዳቸው በል፣ ደሞ እንደለመደብህ ኑ ቡና ጠጡ እንዳትላቸው በማለት ደግማ አስጠነቀቀችኝ። የትልቋ እማማ መልእክት ባይገባኝም ቃሉን ምላሴ እስኪታክተው ድረስ እየደጋገምኩ እሱም ብቻ እያሰብኩ ሶስቱን ትልቅ እማማዎችና አንድ የአባባዎች ሁሉ አባባ የሆኑትን ጨምሮ አራቱንም ኑ በሐዘናችን ተሰብስበን እምዬን እንርዳቸው ተብላችኋል እያሉ አንድ በአንድ ወደ ቤት አመላለሱ። እኔን ሳይገባኝ እንዴት እነሱ እንደገባቸው ግራ ገብቶኛል። አራቱም መልእክቱን በምነግራቸው ጊዜ ያሰሙት ድምፅ ይሁን የሚል ብቻ ነው። ይህም ሌላ ያልገባኝ ነገራቸው ነው። አንዳንዴ ትልልቅ ሰዎች የሚናገሩት አይገባኝም። ኑ ያው ኑ ነው። ሐዘን ሐዘን ነው። መሰብሰብ መሰብሰብ ነው። ሆኖም እምዬን እንርዳቸው ጋር ስደርስ ሐሳቡ ይሰወርብኛል። ይህንኑ እያሰብኩ አምስተኛ ቤት ደረስኩ። የፊት አውራሪ ሚስት እየተባሉ የሚጠሩት አንድ አሮጊት የተላኩበትን ጉዳይ እንዳብራራላቸው በጠዋት የምን ሐዘን ነው ቤቴ ድረስ የምትጎትተው? ደሞ ይቺ ቅዠታም ቅማያትህ ምን አይታ ነው? ምን ሰምታ ነው? ጦርነቱ ተጀምሯል? ድል ቀናን? የአባቶቻችንን ርስት አስነጠቁ? ከጦር ሜዳ የተመለሰ ሰው አለ? የማይገባኝ መዓት የትልቅ ሰው ጥያቄ ጠየቀችኝ። የገባኝ ለመሰለኝ አንገቴን እየነቀነቅኩ መለስኩላት። የምጠብቀው ሰው አለ፣ ወዲያ ጥፋልኝ አሉኝ። የፊት አውራሪ ቤተሰብና የእኛ ቤተሰብ ፍጹም ጠበኞች ናቸው። ርስታችንን ስለመውሰዳቸው ተሰብስበው ሲያወሩ ሰምቻለሁ። እነሱም ወደ እኛ አይመጡም፣ እኛም ወደ እነርሱ አካባቢ ዘር አንልም። በለቅሶ ካልሆነ ቡናም አንጠራራም። ከዚህ ቀደም በ3 ዓመት የሚበልጠኝ የልጅ ልጃቸው አናቴም በድንጋይ ተርክኮኛል። ይህንንም ተከትሎ ታዲያ የተጠራቀመ በቀል የነበረበት አባቴ መሳሪያውን ተሸክሞ ወደ ሰፈራቸው በማምራት ፊት አውራሪ ከሚያስከትሏቸው የቤተ መንግስት ጠባቂዎች ጋር ተታኩሶ ጉዳት አድርሷል። ነገሩ በስንት አማላጅ ከበረደ በኋላም አባቴ ልካቸውን ካላሳየናቸው ሰው አይደለንም እያለ ይዝት ነበረም። አሁን ግን የሁለታችንም ቤተሰቦች ጠበኞች መሆናቸውን የምታውቀው ትልቋ እማማ እዚህ ቤት ለምን እንደላከችኝ አላወቅኩም። እኔም አሁን ጦር ሜዳ እንደሄደ የሰማሁት ልጅ ከፈነከተኝ በኋላ ቤተሰቡ ጠላቴ ሆኗል። እና እያያ አሁን የሄዱበትን ጦርነት በቶሎ ጨርሰው ይመለሱ እንጂ ለቤተሰባችን ጀግና መሆኔን የማሳይበት ቀን ይናፍቀኛል። ደግነቱ ድሮም ሴትየዋን ቀልቤ አልወደዳቸውም ነበር። መልእክቱን ከነገርኳቸው በኋላም ወዲያ ጥፋልኝ በማለት አባረሩኝ። በመጨረሻም የአያቴ ጓደኛ ወደምትባለው ቀይ ሴትዮ ጋር እየገሰገስኩ ሄድኩ። አያቴ ወደ ጦርነቱ ሄዳ እሷ ለምን እንዳልሄደች አልገባኝም። ቤታቸው ቀበና ወንዝ ከመድረሱ ከሚገኘው ጫካ አጠገብ ነው። ስድስተኛው ቤት እንደደረስኩ መሶብ መሶቡን እየተመለከትኩ ሁሌም በልቤ ያለውን የማለዳ ዜማዬ እማማ ኑ ቡና ጠጡ ተብለዋል አልኩ። በዛሬ ቀን በዚህ ማለዳ ኑ ቡና ጠጡ? እንደው በጤና ነው? ማን ሞተ ልጄ? እንደው ከተማው ጭር ብሏል። አቅመ ደካማ ብቻ ነው የተሰበሰበው። ማን ጎበዝ ነው የሚወቅጠው? ማን ነው የሚያፈላው? እማማ አረፉ ልጄ? አዬ ቀየውን አደራ በላሁ፣ አደራዬን በላሁ በማለት እዑታዋን አቀለጠችው። እንደ ማባበል እያደረጋት እንደው ማን አለ ማን ነው ቡና ጠጡ በልብሎ የላከህ አለችኝ። ትክክለኛውን መልእክት መርሳቴ ትዝ ሲለኝ አይ አይ ኑ በሐዘናችን ብዬ የተላኩትን ጉዳይ አስታውሼ ለማስረዳት ስንደረደር አቋረጠችኝና ቀድሞም ጠርጥሬያለሁ ብላ ለቅሶዋን አቀለጠችው። ልትሰማኝ ፈቃደኛ አልሆነችም። ነጠላዋን አዘቅዝቃ ሩጫ ጀመረች። እኔም ከጎመዠሁት እንጀራ ሳልገናኝ በተጣበቀ አንጀቴ ከኋላ ከኋላ መከተል ጀመርኩ። መካከል ላይ ምን ነክቶኝ እንደሆነ አላውቅም ወድቃ ነበር ስላት ጭራሽ ባሰባት። እኔም ሆድ ባሰኝና አብሬያት አምሬ አለቀስኩ። በመንገዳችን ላይ ወደ ቤታችን ይመጣሉ ብዬ ከቶም ያልጠበቅኳቸው ወደ አጥፋልኝ በማለት ያባረሩኝ የፊት አውራሪ ሚስት ምርኩዛቸውን ይዘው ወደ እኛ አቅጣጫ ሲገሰግሱ የመንገዱ መገንጠያ ላይ ተገናኘን። የአያቴ ጓደኛ ትልቋ እማማ ማረፋቸውን ነገረቻቸውና አብረው መላቀስ ጀመሩ። ነገሩ ሁሉ ተደበላለቀብኝ። ትልቅ ሰው ሲሞት ሰው ጠርቶ ነው ማለት ነው የሚሞተው ብዬ ግራ ገባኝ። ለምንድነው የዋሸችኝ? ልሞት ነው ሰው ጥራ አትለኝም እያልኩ አብሬያቸው ማልቀሴን ቀጠልኩ። ትልቋ እማማ ጉድ እንደሰራችኝ ገባኝ። ቅድም አይኗን ገልጣ ሩቅ አገር ለመሄድ እንደቸኮለ ሰው በብርታት የላከችኝ እኔን ለመደለል አስባ መሆኑ ሲገባኝ አንጀቴ እርር አለም። በየመካከሉ የአያቴ ጓደኛ እኔ የነገርኳትን አሳምራና አስተካክላ ለፊት አውራሪ ሚስት ትነግራታለች። እንጨት አደናቅፏት ነው የወደቀችው አለቻት። በእርግጥ እንጨት አደናቅፏት ብትወድቅም ቅድም መውደቋን እንጂ ምን አደናቅፏት እንደወደቀች አልነገርኳትም። ወይንም ሁሉም የዚህ ሰፈር እማማዎች ከጊዮርጊስ ጀርባ የተለቀመ እንጨት ነው አደናቅፎ ባፍጢም የሚደፋቸው።
ብቻ በዚህ ሰሞን እማማ ጠኔ ገድሎታል በማለት የነገረችኝ ጓደኛዬ ቀይ ሰው ብዙ ነገር ያውቃል ያለኝ እውነቱን ሊሆን ይችላል። የፊት አውራሪ ሚስት እምባ እንደ ጅረት ይወርዳል። በየመካከሉ ይቅር ሳንባባል ጨከነችብኝ ይላሉም። ዛሬ የሚሆነው ነገር ሁሉ ግራ ገብቶኛል። የልጅ ሰካራም ሳልሆን አልቀረሁም። ከዚህ ቤተሰብ ጋር ጠበኞች ነን። ለምንድን ነው የሚያለቅሱት? ለምንድን ነው የሚያዝኑት? እኚህ ሴትዮ እማማ ስለሞተች ደስ ብሏቸው ነው የሚያለቅሱት? የእኔ እማ የሆነ ቀን ዝም ብላ ስታለቅስ አይቻት ለምንድን ነው የምታለቅሽው ብዬ ስጠይቃት ልጄ ሰው በሐዘን ብቻ አይደለም ሲደሰትም ያለቅሳል ማለቷ ትዝ አለኝና የፊት አውራሪን ሚስት እምባ ይበልጥ ተጠራጠርኩት። ሆኖም በየመካከሉ ጭንቅላቴ ላይ ባረፈው እጄ ክፍተት ሰረቅ አድርጌ ሳያቸው ይበልጥ እኔን እምባ በንባ አድርገውኝ አረፉት። ወደ ቤታችን አጥር ይበልጥ ስንቃረብ የማማ ሞት እርግጥ ሆነልኝና ከሁለቱም ብሼ እውታዬን አቀለጥኩት። አጥሩን አልፈን ወደ ውስጥ ስንዘልቅ ትልቋ እማማን ጨምሮ ሶስቱ የጎረቤታችን እማማዎች በረንዳ ላይ ቆመዋል። ለቅሷችንን ተቀብለው መላቀስ ጀመሩ። በተራችን እኛ ሶስታችን ደግሞ ግራ ተጋብተን ባለንበት ደርቀን ቀረን። ግራ መጋባቴን አሸንፌ ትልቋን እማማ እየሮጥኩ አቀፍኳት። በኋላም ነገሩ ገብቷቸው ተሳሳቁ። ቀጥሎም የአባባዎች ሁሉ አባባና ስድስቱም እማማዎች ረዥም ያልገባኝ ፀሐይ አናት ላይ እስከምታርፍ ድረስ አሜን የበዛበት ጸሎት አደረሱ። ከዚያም ምርቃታቸውን አስከትለው ስድስቱም አንድ በአንድ ከመቀመጫቸው ብድግ በማለት በቆሙበት ቦታ ላይ ፉከራውን፣ ቀረርቶና ሽለላውን አቀለጡት። በመጨረሻም ማን እንዳመጣው ያላወቅኩት ቁራሽ የደረቀ አምባሻ ቀመሱኝ። ትልቋ አያቴ ከተኛችበት መደብ ላይ በመቃተት ውስጥ ሆና እያጉተመተመች ጋሻና ዱላዋን አስጨበጠችኝና ጠዋት ያሳየኋትን ፉከራ በማማዎች ፊት እንድደግመው አዘዘችኝ። እንዲያው ለምናልባት በማለት ቀልጠፍ ብዬ ትልልቅ እማማዎችን ሊያደናቅፋቸው ይችላል ያልኩትን ነገር ሁሉ እነርሱ ወደማይደርሱበት ቦታ አኖርኩ። ትናንት የሰበሰብኩትን እንጨት ከአጥራችን ጀርባ ወደሚገኘው ገደል ወረወርኩ። የሚስለመለመውን በግድ እኔን ለማየት የሚገለጡ የእማማን አይኖች እያየው እምባ ክፉኛ እየተናነቀኝ ፉከራዬን ተያያዝኩት። እረ ጎራው፣ እረ ጎራው፣ ማንነቴን ሳያውቅ ልዑል መሆኔን ጠላት ደጄ መጣ ሊሸጥ ሊለውጠው ክቡር ሰውነቴን። እረ ጎራው፣ እረ ጎራው፣ እረ ጎራው፣ እረ ጎራው፣ እረ ጎራው፣ ዘራፍ፣ ዘራፍ፣ አካኪ ዘራፍ፣ አታንቀላፋ አትሁን እንከፍ፣ ዘራፍ፣ ዘራፍ፣ አካኪ ዘራፍ፣ ድንበርክን ጥሶ ለመጣ ፍልፍል ከቶም አትስነፍ። ዘራፍ፣ ዘራፍ፣ አካኪ ዘራፍ፣ ፊት ካልሰጠኸው ይጠፋል በሰይፍ። ዘራፍ፣ ዘራፍ፣ አካኪ ዘራፍ፣ ሀበሻ ነገ፣ ሀበሻ ዛሬ፣ ሀበሻ ጥንትም በሰው ልጅ ታሪክ ክብሩን አላስደፍርም። ዘራፍ፣ ዘራፍ፣ አካኪ ዘራፍ፣ ዜና መዋሉ ሽንፈትን ከብራናው ላይ አላሰፈረም። ዘራፍ፣ ዘራፍ፣ አካኪ ዘራፍ፣ ከደማቅ ነፃነት ወዲያ ጫንቃው ባርነት አልተሸከመም። ዘራፍ፣ ዘራፍ፣ አካኪ ዘራፍ፣ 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 አካኪ ዘራፍ።